ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የሕዝብን ሰላምና ደህንነት ከግምት ውስጥ ያላስገባ ወንበር ላይ የተመሰረተ ግጭትና ትርምስ እየተፈጠረ ነው አሉ። እናት ፓርቲ በሰሜን ሸዋ ደራ ወረዳ በአንድ ወጣት ላይ ከተፈጸመው ዘግናኝ ግድያ ጋር በተያያዘ መንግስትና የመንግስት መገናኛ ብዙኃን ለጊዜያዊ የፖለቲካ ትርፍ ህዝብን በህዝብ ላይ ማነሳሳት እንዲያቆሙ ጠይቀዋል። የብሔራዊ ተሃድሶ ኮሚሽን የቀድሞ የትግራይ ተዋጊዎችን የተሃድሶ ስልጠና ሲያጠናቅቁ የማቋቋሚያ ገንዘብ በእያንዳንዳቸው የባንክ ሂሳብ እንደሚያስገባላቸው ሪፖርተር ዘግቧል። መስከረም አበራ ጥፋተኛ በተባለችበት የኮምፒውተር ወንጀል እስር ተፈረደባት።
መንግስት በመላ ሀገሪቱ ተግባራዊ የሚደረግ ዝቅተኛ የደሞዝ ወለልን ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡ ተሰማ።
በደራ ወረዳ የተፈጸመውን ግድያና እየደረሰ ያለውን ጥቃት በሚዲያ የተናገሩ 16 ነዋሪዎች በመንግስት ኃይሎች ታሰሩ። የአሜሪካን ፕሬዝዳንት ዶናልድ ትራምፕ ጾታቸውን የቀየሩ የሀገሪቱ ጦር አባላት ወታደሮች እንደሚያግዱ ተናገሩ። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የሕዝብን ሰላምና ደህንነት ከግምት ውስጥ ያላስገባ በወንበር ላይ የተመሰረተ ግጭትና ትርምስ እየተፈጠረ መሆኑን ገለጹ። አቶ ጌታቸው ረዳ በሰጡት መግለጫ ለረጅም ጊዜ ስልጣን ላይ የቆየው ኃይል በማለት የጠቀሱት ቡድን ሁሉንም ነገር አፍኖ ወደ ስልጣን ለመመለስ እየሰራ ነው ብለዋል። ቅድሚያ የሚሰጣቸው አጀንዳዎች ወደ ጎን በማለት ወንበራችንን ተነጠቅን የሚሉ አካላት በጉልበት እንመለሳለን ወደሚል እንቅስቃሴ መግባታቸውን ገልጸዋል። ጉባኤውን አከናውናለሁ በማለት የሚንቀሳቀሰው ኃይል በጠላትነት ከፈረጀው ኃይል ጋር በመተባበር ወንበር ለመያዝ ሌት ተቀን እየሞከረ ነው ብለዋል አቶ ጌታቸው ረዳ። በመሆኑም የትግራይ ፖለቲካ ወደ ከፋ ሁኔታ እየተጓዘ መሆኑን ገልጸዋል። በዞኖችና ወረዳዎች ስርዓት የሌለው ህገወጥ አሰራር እየተሰራ ነው ብለዋል። የተፈናቀሉ ዜጎችን ለመመለስና የትግራይን ጸጥታ ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናል ሲሉም ገልጸዋል። አቶ ጌታቸው ረዳ እንዳሉት የተካሄደው ጉባኤ በፓርቲው አሰራርም ሆነ የፌዴራል መንግስት ባወጣው መመሪያ ህገ ወጥ ነው ብለዋል። ልዩነቶችን በእርቅና በድርድር ለመፍታት እርሳቸውና ጓዶቻቸው ዝግጁ መሆናቸውን በመግለጫቸውም ተናግረዋል። እንደ ህወሓት መዳፈን ከፈለግን በራሳችን ውስጣዊ አቋማችንን እንጂ በውጭ ኃይሎች መሆን የለበትም ሲሉም ተደምጠዋል። እናት ፓርቲ በሰሜን ሸዋ ደራ ወረዳ በአንድ ወጣት ላይ ከተፈጸመው ዘግናኝ ግድያ ጋር በተያያዘ መንግስትና የመንግስት መገናኛ ብዙኃን ለጊዜያዊ የፖለቲካ ትርፍ ህዝብን በህዝብ ላይ ማነሳሳት እንዲያቆሙ ጠይቀዋል። ፓርቲው ግድያው በገለልተኛ አካል እንዲጣራና ፍትህ እንዲሰፍን ጥሪ አድርጓል። መንግስትን ጨምሮ ሁሉም ታጣቂ ኃይሎች ንጹሐን ዜጎችን ኢላማ ማድረግ ተጠያቂነት እንደሚያስከትል ተረድተው ከመሰል ጥፋቶች እንዲታቀቡ ፓርቲው አግዟል። የብሔራዊ ተሃድሶ ኮሚሽን የቀድሞ የትግራይ ተዋጊዎችን ለተሃድሶ ስልጠና ሲያጠናቅቁ መቋቋሚያ ገንዘብ በእያንዳንዳቸው የባንክ ሂሳብ እንደሚያስገባላቸው ሪፖርተር ዘግቧል። በመጀመሪያው ዙር ትጥቅ ማስፈታትና መበተን ሂደት የተካተቱት የቀድሞ ተዋጊዎች 200 ሺህ ብር እንደሚከፈላቸው ነግረውኛል ያለው ጋዜጣው፣ የኮሚሽኑ ኃላፊዎች ግን የገንዘቡ መጠን እንደሚገለጽ በመግለጽ መረጃውን ማስተባበላቸውን ጠቅሰዋል። በሁለተኛ ዙር ትጥቅ ማስፈታት ሂደት ከትግራይ ውጭ የሚገኙ ክልሎችን ጨምሮ 100 ሺህ የቀድሞ ተዋጊዎችን፣ በሶስተኛ ዙር 150 ሺህ እና በመጨረሻ ዙር 50 ሺህ የቀድሞ ተዋጊዎች እንደሚካተቱም ተገልጿል። ኢትዮ ንቃት የተሰኘው የማህበራዊ ሚዲያ መስራችና ባለቤት መስከረም አበራ ከ3 ሳምንት በፊት ጥፋተኛ በተባለችበት የኮምፒውተር ወንጀል ክስ የ1 ዓመት ከ4 ወር እስራት ተፈረደባት። የቅጣት ውሳኔ በፍርድ ቤት ሲገለጽ መስከረም አበራ ችሎት አለመገኘቷን ጠበቃዋ አቶ ሄኖክ አክሊሉ ለቢቢሲ ተናግረዋል። በመስከረም አበራ ላይ የቅጣት ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ልዩ ከባድ ወንጀል ችሎት ነው። ፍርድ ቤቱ መስከረምን ጥፋተኛ ያላት በኮምፒውተር ተጠቅማ በህብረተሰቡ መካከል አመጽ፣ ሁከትና ግጭትን ለማነሳሳት ሞክራለች በሚል ክስ ነው። መስከረም ጥፋተኛ የተባለችው በባለቤትነት በምታስተዳድረው ኢትዮ ንቃት የዩቲዩብ ገጽ ላይ በተላለፉት ሁለት ፕሮግራሞች ምክንያት ነው። ቀዳሚው ፕሮግራም ሚያዝያ 4 2014 ዓ.ም መልእክት ለጀነራል አበባው ታደሰ በሚል ርዕስ የቀረበ ሲሆን፣ ሁለተኛው ደግሞ ከ3 ቀናት በኋላ በተመሳሳይ ዩቲዩብ ገጽ ሚያዝያ 7 2014 ዓ.ም አማራ ክልል ምን እየተደረገ ነው የሚል ርዕስ የተላለፈ ነው።
መንግስት በመላ ሀገሪቱ ተግባራዊ የሚደረግ ዝቅተኛ የደሞዝ ወለልን ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡ ተሰማ።
ሪፖርተር ለጉዳዩ የበለጠ ቅርበት ካላቸው አንድ የከፍተኛ መንግስት ባለስልጣን እንደሰማው፣ መንግስት በመላ ሀገሪቱ ተግባራዊ የሚደረግ የሰራተኛ ዝቅተኛ የደሞዝ ወለልን ለመወሰን ጥናት አካሂዶ አጠናቋል።
ነገር ግን አሁን ባለው ነባራዊ የሰራተኞች የስልጠናና የክህሎት ደረጃ እንዲሁም የሀገሪቱ የማክሮ ኢኮኖሚ ሁኔታ ለሰራተኞች የሚከፈል ዝቅተኛ የደሞዝ ወለልን ወስኖ ተግባራዊ ማድረግ ከሚኖረው ጠቀሜታ ይልቅ ጉዳቱ የሚያይል በመሆኑ ማዘግየቱን እንደመረጠ ሪፖርተር ለጉዳዩ ቅርበት ያላቸውን ከፍተኛ የመንግስት ባለስልጣን ለማወቅ ተችሏል። ጥናቱን ጨርሰናል፣ ነገር ግን የሚያስከትለው ተጽዕኖ ስላለ ምክክር እያደረግንበት ነው ሲሉ የመንግስት ከፍተኛ ባለስልጣኑ ተናግረዋል። መንግስት በሀገሪቱ ያሉ ሰራተኞችን ያሉበትን ሁኔታ፣ የሚያገኙት ደሞዝ ኑሯቸውን ለመግፋት ከበቂ በታች መሆኑን እንደሚረዳ የተናገሩት የመረጃ ምንጩ፣ መንግስት ዝቅተኛ የደሞዝ ወለልን በዚህ ወቅት ከመወሰን ይልቅ ለማዘግየት የፈለገው የሰራተኞችን ጥቅምና ሊፈጠር የሚችለውን ማህበራዊ ቀውስ በማገናዘብ እንደሆነ አስረድተዋል። በአሁኑ ወቅት በመላ ሀገሪቱ የሚገኙ ሰራተኞች ውስጥ በአብዛኞቹ በቂ ስልጠና የሌላቸው ዝቅተኛ ተከፋይ ሰራተኞች መሆናቸውን የጠቀሱት ምንጩ፣ እነዚህ ሰራተኞች በቂ ስልጠናና ክህሎት ሳይኖራቸው ዝቅተኛ የደሞዝ ወለልን በሕግ መወሰን ሰራተኞችን መልሶ እንደሚጎዳ ተናግረዋል። በደራ ወረዳ የተፈጸመውን ግድያና እየደረሰ ያለውን ጥቃት በሚዲያ የተናገሩ 16 ነዋሪዎች በመንግስት ኃይሎች ታሰሩ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ እየተፈጸመ ያለውን ጥቃትና በፋኖ ሚሊሻዎች ተፈጽሟል የተባለውን ግድያ በተመለከተ በመንግስት ብዙኃን ቀርበው የተናገሩ 16 ነዋሪዎች በመንግስት ኃይሎች መታሰራቸው ተገለጸ። አዲስ ስታንዳርድ ያነጋገራቸው ነዋሪዎች የመንግስት ኃይሎች በመገናኛ ብዙኃንና በማህበራዊ ሚዲያዎች ላይ በተሰራጨው ቪዲዮ የታዩትን ሰዎች በህዝብ መካከል ልዩነቶች እንዲስፋፋ መረጃዎችን አሰራጭታችኋል ሲል ከሷል። አክለውም ነዋሪዎቹ ግጭት እንዲቆምና ፍትህ እንዲረጋገጥ ብቻ ነው የጠየቁት፣ በእነዚህም መሰረታዊ መብቶች እንጂ ወንጀሎች አይደሉም ብለዋል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጾታቸውን የቀየሩ የሀገሪቱ ጦር አባላት ወታደሮችን እንደሚያግዱ ተናገሩ። ትራምፕ ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው ያምናሉ። ይህንን ተከትሎ ጾታቸውን የቀየሩና የሀገሪቱ ጦር አባላት የሆኑ ወታደሮች ከስራ እንደሚያግዱ ዘ ታይምስ ዘግቧል። እንደ ዘገባው ከሆነ 15,000 ጾታቸውን የቀየሩ ወታደሮች የማባረር እቅድ አላቸው። ከእነዚህም በተጨማሪ ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱን ጦር መቀላቀል እንደማይችሉ እገዳ እንደሚጥሉም ተገልጿል። ዶናልድ ትራምፕ በ2016 እስከ 2020 ድረስ በስልጣን ላይ በነበሩባቸው ዓመታት ውስጥ ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦር እንዳይቀላቀሉ እገዳ ጥለው ነበር። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።